All Ethiopians.
ተመልሰናል። ፋና ሚዲያ ኮርፖሬሽን ሀሳብ ላይ ወደ እናንተ እየደረሰ ይገኛል። ስለ አብሮነታችሁ እናመሰግናለን። ከቴሌቪዥን በተጨማሪ ዲጂታል አማራጮችም ላይ ስላለን እዛ ላይ ሀሳብ አስተያየታችሁን ስጡን። በዓሉ ዋዜማ ላይ እንገኛለን። እንኳን አደረሳችሁ መባባልም ትችላላችሁ። ስለ አብሮነታችሁ ግን እናመሰግናለን። ሁለተኛው ጉዳያችን ከዲፕሎማሲ ጋር ቆይታ የምናደርግበት ይሆናል። የኢትዮጵያ ዲፕሎማሲ ከሀገር ተሻግሮ በአፍሪካና በዓለም መድረክ እንዴት እየተገለጠ ነው? ምን የቤት ስራዎች አሉብን? እንዴት ከታሪካችን አንጻርም ሄድ መለስ እያልን ምን አይነት ጉዳዮችን ስንሰራ ነበር? በተለይ አፍሪካውያን የሚገባቸውን ያክል ውክልናና ድምፅ እንዲያገኙ ኢትዮጵያ ምን አይነት ጥረትን አድርጋለች ባለፉት ዘመናት? አሁንስ ምን እየሞከረች ነው? ምን ደግሞ ሊሳኩልንና ልንጥርባቸው የበለጠ ይገባል የሚሉትን ጉዳዮች ለማነሳሳት እንሞክራለን። ሳልሳይት ከአንቺ ልጀምር። በተለይ ለዚህ ውይይት መነሻ እንዲሆነን የተለያዩ ጉዳዮችን ስንመለከት ነበርና ከቀናት በፊት እንዲሁ ፋና በተለያዩ የፋና 90 ቆይታዎቹ ጉዳዮችን ሲያስመለክት ነበር። በተለይ አሁን የአፍሪካ ህብረት የመሪዎች ጉባኤም እየደረሰ ከመሆኑ ጋር ተይዞ ኢትዮጵያ መለስ ብሎ መቃኘት የሚያስፈልግ ይመስላል። ኢትዮጵያ ለአፍሪካ አንድነት ድርጅት ምስረታ፣ አሁን ለአፍሪካ ህብረትም ጠንክሮ መውጣትና አጀንዳ 2063 አጠቃላይ ህብረቱ ለሚያራምዳቸው መርሆች የመገዛት ፍላጎቷን በተግባር ስትገልጥ ተመልክተናል። የህዳሴ ግድብን ልናነሳ እንችላለን። በዛ ውስጥ ለአፍሪካውያን መፍትሄ ነው የሚያስፈልገው የሚለውን፣ የሰሜኑን ጦርነት የተቋጨበትንም እንዲሁ በአፍሪካ ማዕቀፍ ውስጥ ለማድረግ ብዙ ጥረት ሲደረግ እንመለከታለን። ከዛ ባሻገር ግን አፍሪካ አልተወከለችም ብለው ያሰቡ መንግስታት ሁሉ የአፍሪካን ድምፅ በኢትዮጵያንን በሚል አጥር ውስጥ ብቻ ሳይሆን እንደ አጠቃላይ በአፍሪካ ይሄ ቦታ ይገባታል የሚሉ ሀሳቦች ሲነሱ ነበረ። ከ League of Nation ጀምሮ ያሉ የሀገራት ወይም ደግሞ የሀገራችን መሪዎችን ንግግሮች ስንመለከት እንዲህ አይነት ጉዳዮች እናነሳለን። አሁንም ጠቅላይ ሚኒስትር አብይ አህመድም የጸጥታው ምክር ቤት ወንበር ያስፈልጋታል አፍሪካ የሚል ጥያቄን ያነሳሉ። እንዲህ አይነት በመንግስታት መቀየር የማይዋዥቁ የአፍሪካውያን ድምጾች ዓለም መድረክ ላይ እንዲሰሙ ኢትዮጵያ ወሳኝ ሚና እየተጫወተች ነው ተብሎ ይነሳልና ምንድን ነው የሰራናቸው፣ ምን ደግሞ ይቀሩን ይሆን የሚለውን ነገር እናንሳ።
በጣም አሪፍ። ከ19ኛው ክፍለ ዘመን ቀደም ብሎ አፍሪካ አንድ ሆና አታውቅም፣ ወይም የአፍሪካ ጉዳይ በአንድነት ተነስቶ አያውቅም እንደምታውቁትና ምናልባት የፓን አፍሪካኒዝም እንቅስቃሴ ለመነሳት መሰረት ነው ብለው እነ ማርከስ ጋርቬይም ሌሎች እነ ክዋሜ ንክሩማም የሚያምኑበት የአድዋ ድል በዓል እንዲከበር ወይም የአድዋ ድልን ያመጣችው በጥቁሮች ነጮች ሊሸነፉ ይችላሉ አይደል የሚለው ጽንሰ ሀሳብ በራሱ፣ ምክንያቱም ጥቁሮችን እንደ ሰው ማየት የማይችሉ ቅኝ ገዢዎች የነበሩበት ዘመን ነበረና በመላው አፍሪካ የነበሩበት ጭቆናና የነበሩበት በወራሪዎች የደረሰባቸው አካላዊም ይሁን ስነ ልቦናዊ ቀውስ ያው ጠባሳው እስከ ዛሬ ድረስ ቀጥሎ አለ። ትግሉ እስከ ዛሬ ድረስ ነው ያለው። እንዴት ነው ይሄ neo colonialism የምንለው ነገር አለ አይደለ? ያኛው የምናየው አልቆ neo colonialism አሁንም እንደቀጠለ ነው። ትግላችን አሁንም አላባራም ይላሉ የአፍሪካ ታጋዮች በሙሉ። እና ኢትዮጵያ እንግዲህ የምትመጣው ከ19ኛው ክፍለ ዘመን ወዲህ እንግዲህ አድዋ ድል ከተገኘ ይጀምራል። እንግዲህ አድዋ ድል በራሱ ለፓን አፍሪካኒዝም መቀስቀስም ይሁን ለመላው አፍሪካኖች መነቃቃትን የፈጠረ
በዓለም አቀፍ ደረጃ ትልቅ የዲፕሎማሲ ማዕዘንም ሆኖ እኮ ይነሳል።
በትክክል ሳይናገር የሚናገር የዲፕሎማሲ ማለት ኢትዮጵያ የታገለችው ከጨቋኞች ራሷን ለማውጣት ነው። በማንም ቅኝ አልገዛም፣ ሀገሬንም ሃይማኖቴንም አልቀይርም አይደለ፣ ህዝቤንም አላስገዛም፣ አሳልፌ አልሰጥም የሚል ጽንሰ ሀሳብ ነው ያለው። ነገር ግን ራሱ እሱ ምክንያቱም መላው አፍሪካውያኖች የደረሰባቸው ቦታቸው ላይ መጥተው አሁን ሀብት መዝረፍ፣ ማዕድን ማውጣት ነው ይባላል። ከሱ ያለፈ ባህልም ማንነትም ቋንቋም በሙሉ አሁን እኮ እኛ የምናወጋቸው ይያዛሉ አይደል? አሁን ጥምቀት ስንል፣ ገና ስንል ሁሉም የተለያዩ በዓላቶቻችን፣ ቀን አቆጣጠራችን፣ ቋንቋችን፣ ማንነታችን፣ ስብዕናችን፣ ራሳችን የተገነባንነት ማንነት በሙሉ የተገኘው ሌሎች መጥተው ሊገዙን ስላልቻሉ ነው አይደል? ድንቅም የተባልነው ተመቶ እንኳን ይሄ የንግስና ስርዓቱ እንኳን የአፄ ኃይለ ሥላሴ የንግስና ስርዓት የነበረው በዛኛው ክፍለ ዘመን ብዙ ቦታዎች አልቋል። ነው እንዲህ እንዲህ ብለን የማንጠራቸው አንድ ሁለት እንደ ሞሮኮ ምናምን አይነት ሀገራቶች የነበረ ተሞክሮ ብቻ ነበር በንግስና አስተዳደር አይደል? ለአፄ ኃይለ ሥላሴ ይሰጥ የነበረው ክብር ራሱ ከዚህ አሜሪካ ስትሄድ እኮ እንዴት እንደሚነጠፍ ዓለምን በሙሉ ለመዞር አይደል ተጠርተው ተጋብዘው እንግሊዞች ሁሉ ምኖች ሁሉ እንደዛ የሚሰግዱላቸው የነበረው ስርዓት በራሱ መቆየቱ፣ አሁን ስለ ስርዓቱ ሌሎች ነገሮች ብቻ ሳይሆን መቆየቱ በራሱ እንደ አንድ ትልቅ ዲፕሎማሲ ወይም እንደ አንድ ትልቅ ራሷን ችላ እንደቆየች ሀገር ለሌሎች አፍሪካኖች የሚናገረው ለተቀረው ዓለምም እንደ mega microphone አለ አይደል የሚጮህ ነገር ነበረው ራሱን ችሎ ምንም ሳንሰራ ራሱ። ነገር ግን አድዋን ሰራን። አድዋን እንዳልኳችሁ የመጀመሪያው ነገር ነው። ይሄን ለመስራት የመጀመሪያው መንገድ ከፋች ነበር። የኢትዮጵያን ማንነትም ለማሳየት ኢትዮጵያኖች ምንድነን፣ ማነን፣ ምን እንሆናለን፣ ተፈሪና ታፋሪ ሀገር እንድትሆን ያደረገ ተሞክሮ ነበር። ከዛ በኋላ እንግዲህ ያው የፓን አፍሪካኒዝም እንቅስቃሴ በአሜሪካና እዛ በነበረበት ጊዜ ውጭ ያን ጊዜ ኢትዮጵያኖች scholar አልነበረንም እና ትግሉን አልተቀላቀልንም። ፓን አፍሪካኒዝም እንቅስቃሴ እንደምታውቁት ያው በዛው በምዕራባውያኑ አካባቢ የተጀመረ እነ ማርከስ ጋርቬይ የሚያደርጉት የተለያዩ ማህበራትን ፈጥረው በርካታ ሰዎች ነበሩበት። ከማርከስ ጋርቬይ በስተቀር ግን ሁሉም የፓን አፍሪካን እንቅስቃሴን ሲያራምዱ የነበሩ ሰዎች በሙሉ ኢትዮጵያ መጥተዋል። እንግዲህ እስከ ቅርብ ጊዜ ትውስታችን እንደምናውቀው እስከ ለኔልሰን ማንዴላ ወታደራዊ ስልጠና እስከ መስጠት ድረስ ለእነሱ ብቻ አይደለም። በነገራችን ላይ ሀረር የጦር አካዳሚ ነበር አይደል? ሀረር የጦር አካዳሚ ለአፍሪካውያኖች ለሌሎች አፍሪካውያኖችም ስልጠና ይሰጥ ነበር። ስልጠናው እንግዲህ ወታደራዊ ስልጠና ብቻ አይደለም፣ ዲግሪ ይዘው የሚወጣበት ነው። ሀረር አካዳሚ በነገራችን ላይ ዛሬ ዓለም ላይ ቢጠራ እንደዚህ አይነት ኮርስ አለ፣ እንደዚህ አይነት ዲስፕሊን ማለት ሙያው ማለት ነው አለ እንዴ ብለን ማናምናቸው አይነት ዲስፕሊኖች ሁሉ የነበሩበት አካዳሚ ነው። So እዛ ሁሉ የተማሩ በኋላ የተለያዩ ሀገር መንግስታት ሁሉ መሪዎች የሆኑ ሰዎችን አፍርተናል። ይሄ በራሱ even አዲስ አበባ ዩኒቨርሲቲ እንግዲህ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በነበረበት ጊዜ አሁንም ድረስ ይመስለኛል ለአፍሪካኖች የትምህርት እድል ይሰጣል። እሱ ራሱ አንዱ ዲፕሎማሲ ነው። ለሌሎች አፍሪካኖች የመጮሁ ነገር ከነዚህ ጋር ሁሉ እየተያያዘ ይመጣል። ከዛ እንግዲህ ትልቁ ይሄን ካልን ስለ ፓን አፍሪካኒዝምና እንግዲህ ስለነበረው እንቅስቃሴ ኢትዮጵያ እንግዲህ በጣም በጉልህ ስለ ዲፕሎማሲዋ መነሳት የጀመረው የአፍሪካ አንድነት ድርጅትን ለማቋቋም በተሄደበት ነገር ነው። ጊዜ ይስጣቸውና ከተማ ይፍሩና ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ እንደውም አክሊሉ ሀብተወልድ አንድ ጊዜ ምናሉ ለአንድ መጽሔት በሰጡት እንደ ዘይትና ውሃ እርስ በርሱ ሊቀላቀል የማይችል ሀሳብን ነው የወለድነው ብለዋል። ይህ ማለት አፍሪካኖቹ በሙሉ ቅኝ በገዟቸው አስተሳሰቦች ከቅኝ ግዛት ገና እየወጡ የነበሩበት ጊዜ ነው። ራሳቸውን ገና በመቻል ስለነበሩ ብዙ አይነት አመለካከት ነበረ። ብዙ conservative ኦች አሉ። አንዱ አንዱ ለአንዱ አፍሪካዊ ሀገር ራሱ ከጎኑ ለመቆም በማይችሉበት በማይመስሉበት አንድ continent ላይ የሚገኙ አንድ መልክ ያላቸው በኢኮኖሚ እንደዛ የተደቆሱ በስብዕና እንደዛ የተዋረዱ ሁሉ ነገር የደረሰባቸው አፍሪካኖች አይመስሉም ነበረ። ግን እድሜ ለነሱ እንግዲህ ከተማ ይፍሩ ብዙ ጊዜ እንደውም ስለ ዲፕሎማሲ ሲነሳ ከላይ የሚነሱት ያው አፄ ኃይለሥላሴም የአፍሪካ አባት ነው የሚባሉት፣ ያው የሰላም አባትም ይባላሉ። በነገራችን ላይ ለኖቤልም እስከ መታጨት ድረስ ደርሰዋል። በዚሁ ለአፍሪካ ድምጽ በመሆናችን ነው። መቼም ዝም ብሎ አይደለም። ታስታውስ እንደሆነ ሞሮኮና አልጄሪያ የድንበር ግጭት ነበራቸው። እሱን የፈታችው ኢትዮጵያ ነች። የኮንጎ ግጭት ኢትዮጵያ ነች የፈታችው። በኋላም ደግሞ የታላላቅ ሀይቅ ሀገራት የሚባሉት ግጭትም ኡጋንዳ ጋር የነበረውን ሁሉ የፈቱት ሩዋንዳ ጋር ማለት ነው። ሩዋንዳ ጋር የነበረውን ግጭት የፈቱት ኢትዮጵያኖች ናቸው። ይህ ሁሉ የዲፕሎማሲ ጥረት ለሌላው አፍሪካ ሀገር ምን አይነት ቦታ ሰጥተን እንታገል እንደነበረ ከራሳችን አልፈን ማሳያዎች ናቸው። So የአፍሪካ አንድነት ድርጅትን ተቋቋመ ብለን ስናወራ የተጻፉትንም ስናወራ እንዲህ ቀላል አይደለም። Even የአፍሪካ ህብረት ሆኖ አሁን መቀመጫው አዲስ አበባ እንዲሆን እንኳን እኮ ታገልንበት ጊዜ አለ አይደለም። ያዋለድነው ልጅ ከዚህ ወጥቶ ይሂድ ተብሎ በጊዜው ወቅቱ የነበሩ ጠቅላይ ሚኒስትር የመለሱትን እንዴት ብሎ እንደቀረ ምን እንደጠቀስን እናያለን። ይህንኑ ቀደምት ተግባራችንን ነው የጠቀስነውና እነዚህ የአፍሪካ አንድነት ድርጅት ሲቋቋም የነዛን ሁሉ የአፍሪካ ሀገራቶች አምጥቶ ጊዮን ሆቴልን ገንብቶ ለእነሱ ነው የተገነባው። በነገራችን ጊዮን ሆቴል ራሱ አገነባቡ እነዚህ መንግስታት ወደ ኢትዮጵያ ሲመጡ የሚያርፉበት አንድ ቦታ ላይ እንዲያርፉ ይፈለግ ስለነበረ ሌሊቱን ሙሉ እነ ጸሐፌ ትእዛዝ ከአንዱ ቤት አንዱ ቤት አንዱ በአንዱ ይስማማል፣ አንዱ በአንዱ አይስማማም እና መከራ ነበረ። So እነዛን የአፍሪካ አንድነት ድርጅትን እንግዲህ መሰረትን በኢትዮጵያ ኃይል እና በነበረው አንጸባራቂ የሆነ የዲፕሎማሲ ድል ነው አይደል ተብሎ የሚመዘገበው የምን ጊዜም ታላቅ ስኬት ነው። So ይሄን ስኬት ሆነ። ከዛ በተረፈ አፄ ኃይለሥላሴ ቀዳማዊ ኃይለሥላሴ አንተም ጠቅሰኸዋል፣ League of Nation ላይ እና የተለያዩ መድረኮች ላይ ለምሳሌ የአፍሪካ ሀብት እየተመዘበረ መሄዱን ራሱ በግልጽ ይናገሩ ነበር። Economically ከኛ ያለውን ማዕድን ወስደው ነው በ100 እጥፍ አባዝተው መልሰው የሚሰጡን። እንንቃ፣ እንደውም አሁን እንደ ብሪክስ አይነት አለ አይደል አንድ አይነት ሌላ መገበያያ ያስፈልገናል የሚለውን እንደ ትንቢት ጃንሆይ ቀድመው ተናግረውት ነበረ። ይገርመው በቃ አንድ የራሳችን የሆነ መገበያያና የራሳችን የሆነ ነገር ምናመርትበት ነገር ያስፈልገናል ሁሉ ሲሉ የተሰሙባቸው መድረኮች ነበሩና የአፍሪካ ህብረት ስብሰባ ከ20 ዓመት በፊት ለምሳሌ ኢትዮጵያ ውስጥ አንድ ያው ኢትዮጵያ ውስጥ ነው ሁልጊዜ የሚካሄደው የመሪዎች ጉባኤ የነበረበት ጊዜ፣ አሁን የመሪዎች ጉባኤ እየደረሰ ስለሆነ ነው እሱን ያስታወስኩት። አንድ የአሜሪካ ዲፕሎማት ምን አለ?
በሙሉ አፍሪካኖችን ማለት ነው፣ እናንተ ለምን የጦራችንን ማለት ነው በሙሉ security ያችንን፣ ደህንነታችንን፣ ምንድን ነው የሚባለው መከላከያችንን በሙሉ ማለት ነው የሁሉንም አፍሪካ ሀገራት ለምን ግን አንድ የአሜሪካ ባለሀብት አያስተዳድርላችሁም? እንዲሁም ያዘምንላችኋል፣ እንዲያደርግላችኋል ብሎ ጠይቋቸው ነበረ። እንግዲህ ያላቸውን ንቀት፣ ለአፍሪካ የሚሰጡት ግምት ምን ያህል ከባድ እንደሆነ ታያለህ። ግን ያን ጊዜም ቢሆን ኢትዮጵያ ቀድሞ no ለማለትና ተከታዮቿን አፍሪካኖች በሙሉ በዚህ ጉዳይ ላይ የተነሳውን ርዕስ እንዲገደል ለማድረግ የቀደማት አልነበረም። So በተለያዩ መድረኮች even ግድቡን ቅድም አንስተዋል። ግድቡ መገንባቱ በራሱ ሌሎች የአፍሪካ ሀገራቶች ያላቸውን resource በራሳቸው አልምተው መጠቀም እንደሚችሉ በሚገርም ዲፕሎማሲያዊ ሂደት እየነገርናቸው ነው አይደል? የሁሉ ጫና የሚደርስብን፣ የሁሉ ዓለም አቀፋዊ ቁጫና ጡጫ ያረፈብን እኮ ልክ ኢትዮጵያ ይህን ግንብ ገንብታ ተቀይራ ኪሷ ሞላ የሚለው ጥያቄ ብቻ አይደለም። ሁሌም የአፍሪካ ቀንዲል ነን፣ በር ከፋች ነን እና የምንከፍታቸው በሮች በዲፕሎማሲው ላይ ትልቅ አሻራ ነው ሲያስኬዱ የኖሩት።
በጣም አሪፍ chronology ነው ያነሳሽው። ብዙ የጊዜ ቅደም ተከተሎች መለስ ብለን እንድንቃኝም። ስለዚህ አሁን ደግሞ አሁን ያለው ትውልድና መንግስት አለ ምን እየሰራ ነው የሚለውን ደግሞ ለመመልከት እንሞክር። እስጢፋኖስ፣ በተለይ በዲፕሎማሲ ላይ ታሪክ፣ ክብር የሚባሉት ጉዳዮች በጣም ትልቅ ዋጋ አላቸው። ደጋግመን የምናነሳው የአድዋ ድል ጉዳይ በዲፕሎማሲን ለመስራት በጣም ትልቅ አቅም ሆኖ ይመጣል። መጨረሻ ላይም የሳልሳይት ያስታወሰችው የህዳሴ ግድብ ጉዳይ እንደዚሁ። ስለዚህ እንዲህ አይነት ትልልቅ ወረቶቻችንን ለዲፕሎማሲያችን በምን ልክ እየተጠቀምነው ነው? ህዳሴ ግድብ እንደመሆን ቀሪ ስራዎችን አጠናቆ ወደ ሌላ ግዙፍ ፕሮጀክቶች መሻገርም አንዱ የቤት ስራችን ነው ብዬ አስባለሁ። ሌላ ለዲፕሎማሲ ደግሞ ሳንካ ተብሎ የሚታሰበው በተለይ ከባህር አለመዋሰንን ስንመለከተው ትልቅ ጫና ሊያመጡ ይችላሉ ተብሎ ይታሰባል። ስለዚህ እዛ ላይ ያነሳ ነው ጥያቄ አለ፣ ወደ ባህር መመለስ አለብን የሚለው። እሱን ለማሳካት ደግሞ ትልልቅ የዲፕሎማሲ አቅሞች ሆነው ይመጣሉ። የአድዋ ድልንም የአፍሪካ ህብረት መቀመጫነትንም አጠቃላይ ታሪካችንና አሁን ደግሞ በግዘፍ ነስተው የሚታዩ እንደ ህዳሴ አይነት ፕሮጀክቶችን የዛ መደራደሪያ አቅም አድርጎ ማምጣት ያስፈልጋል። ብሪክስን የተቀላቀልነው በጣም በቅርብ ዓመታት ውስጥ ነው። እሱ አንድ ስኬት ተደርጎ ይታሰባል። የጸጥታው ምክር ቤት ወይም ደግሞ የተባበሩት መንግስታት አጠቃላይ ሪፎርም ማድረግ መቻል አለበት። አፍሪካንን አልወከለም። 1.4 ቢሊዮን ገደማ ህዝብ ያለው አህጉር ውክልና የለውም ተብሎ ክርክሮች አሉ። የጠቅላይ ሚኒስትር አብይን ጨምሮ የተለያዩ አፍሪካዊ መሪዎች ይህንን ጉዳይ ያነሳሉ። ባገኟቸው መድረኮች ሁሉ ሲያነሱት እንመለከታለን። ከዓለም አቀፍ የገንዘብ ተቋማትም ጋር በተገናኘ የሚነሱ ጥያቄዎች አሉ። እነሱን ጥያቄዎች በአንድ በኩል እየገፉ እንደገና ደግሞ አማራጭ የሆኑ ስብስቦችን መደገፍ መቀላቀል ማለት በነገራችን የዛ ሀሳብ ገዢ መሆን መደገፍና አማራጭን በማምጣት ውስጥ የራስን አሻራ መወጣት ነውና እነዛን ጉዳዮች እንዴት ነው የምንመለከታቸው? አሁን ያለን የዲፕሎማሲ ስራስ ከታሪክ አንጻር ስናያይዘው በምን ልክ እየሄድንበት ነው? የሚቀሩ የቤት ስራዎች ካሉ እነሱን አንስተን እንቋጫለን ውይይታችን።
አዎ፣ እንግዲህ የቤት ስራዎቹን የምንሰራበት ጊዜ ቀርቧል። እንደምናውቀው ከ20 ቀን በታች ነው የቀረው 38ኛው የአፍሪካ አንድነት ህብረት የመሪዎች ጉባኤ እንዲካሄድ ማለት ነው።
የህብረቱ መሪዎች ጉባኤ
እና ስለዚህ አፍሪካውያን ወደ መዲናቸው ይመጣሉ፣ ወደ ሁለተኛ ቤታቸው ይመጣሉ ማለት ነው። ቅድም ሳልሳዊት ብዙዎቹን ነገሮች አንስታቸዋለች ከታሪክ አንጻር። አሁን ደግሞ አፍሪካውያን ሲመጡ አዲስ ከተማ ነው የሚያገኙት፣ በተለይ ከአዲስ አበባ ጋር በተገናኘ ማለት ነው። አምና ሲመጡ ያልነበሩ ስራዎች ተሰርተው አዲስ አበባ እንደገና ታድሳ፣ እንደገና አምራ፣ እንደገና አፍሪካዊ መልክ ይዛ ነው የሚያገኙት። ካየን ከዚህ ከቦሌ ጀምረን እስከ አፍሪካ ህብረት እና በዚህ በአፍሪካ ጎዳና ላይ ያለውን መልክ ካየን ከተማው አፍሪካ እንዲመስል፣ አፍሪካውያን እንዲመስል በተለያየ መልኩ ተደርጓል ማለት ነው። ስለዚህ አዲስ አበባ በታሪክ ቅድም ሳልሱ በጠቀሰችው ታሪክ ሂደት ውስጥ አልፋ ለመጀመሪያ ጊዜ አፍሪካዊ ከተማ፣ አፍሪካውያንን የምትመስል፣ አፍሪካውያን ሲመጡ ከተማችን የሚል ከተማችን ነች እንዲሉ የሚያደርግ መልክ ይዛ ነው የምትጠብቃቸው።
የህብረቱ መቀመጫ ይነሳ ሲባልም አንደኛው ምክንያት ተደርጎ ይነሳ ነበራል።
Thank you።
የጽዳት ጉዳይ የአዲስ አበባ
የጽዳት ጉዳይ ብቻ ሳይሆን እኛን አትመስልም የሚል ነገር ስለነበረበት ማለት ነው። አሁን ያ ተቀርፎ አዲስ አበባ አፍሪካዊ መሆን ችላለች። የዘንድሮ ጉባኤ ሲካሄድ theme ኡ ወይንም ደግሞ ምንድነው መርህ ሀሳቡ ፍትህ ለአፍሪካና አፍሪካዊ መሰረት ላላቸው ሁሉ የሚል ነው።
መሪ ሀሳቡ
So አፍሪካ ከዓለም ፍትህ ትፈልጋለች። አፍሪካ ከዓለም ፍትህ ከምትፈልግባቸው በርካታ ጉዳዮች አሉ። ሁለቱ ግን ለኢትዮጵያም ለአፍሪካም መሰረት ናቸው ብዬ አስባለሁ። አንደኛው የዓለም የፋይናንስ ተቋማት ጋር ያለው ኢፍትሐዊነትና የዕዳ ጫና ነው። እንደምናውቀው የዓለም የፍትህ ተቋማት IMF በለው፣ World Bank በለው፣ ሌሎቹም ፍትሐዊ አይደሉም። ከፍተኛ የብድር ጫና በአፍሪካውያን ላይ አለ። ይሄ የብድር ጫና ደግሞ አፍሪካውያንን በከፍተኛ ሁኔታ ጎድቷቸዋል። አንድ ሁለተኛ፣ የዓለም የፋይናንስ ተቋማት ፍትሐዊ አለመሆናቸው ደግሞ የመልማት፣ የማደግ፣ የመለወጥ የአፍሪካውያን ያላቸውን aspiration እንዳያሳኩ አድርጓል። ኢትዮጵያ ደግሞ የሁለቱም ሰለባ ነች። አንድ፣ የዓለም የፋይናንስ ተቋማት ፍትሐዊ ባለመሆናቸው የደረሰብን ጫና ይታወቃል። ከብድር ጫና ጋር በተገናኘም ተደራራቢ ወለድ ክፍያዎች መኖራቸው የደረሰብንን ጫና እንመለከታለን። ለዛ ነው ጠቅላይ ሚኒስትር አብይም እንደምናስታውሰው ከኮሮና በኋላ በ2020 The Economist ላይ ሰፊ article አስነብበዋል። የአፍሪካ የዕዳ ጫናና የፋይናንስ ተቋማት ሪፎርም መደረግ አለባቸው በሚል ማለት ነው። ስለዚህ ይሄ አንደኛው አፍሪካውያን ፍትህ ከዓለም የሚጠይቁበት ጉዳይ ነው። ሁለተኛው የተባበሩት መንግስታት ሪፎርም እና የጸጥታው ምክር ቤት ወይም ደግሞ Security Council መቀመጫ ነው። እንደጠቀስከው የጸጥታው ማነው የተባበሩት መንግስታት ሲመሰረት ኢትዮጵያ መስራች ነች። ቅድም ሳልሱም እንዳለችው ኢትዮጵያ ደግሞ ትላንት በ League of Nation ኢፍትሐዊነት ውሳኔ የደረሰብንን እናውቃለን፣ በተለይ በፋሽስት ወረራ ወቅት። ሁለተኛው ደግሞ አሁንም በጸጥታው ምክር ቤት የደረሰብንን ጫና እናውቀዋለን። በሰሜኑ ጦርነት ጊዜ ኑ እየተባለ በየቀኑ እኛ በሌለንበት እኛም በሚመለከት ጉዳይ ላይ ሌሎች ሀገራት ዘግተው የሚመክሩበት፣ የእኛ ሀሳብ ሳይደመጥ ውሳኔዎች ሲተላለፉ የነበረበት ሁኔታ እናስታውሳለን። የተፈጥሮ የሰጠችንን የህዳሴ ግድብን እንስራ ሲባልም ጉዳዩን ጸጥታው ምክር ቤት ውስጥ ተወስዶ እኛ በሌለንበት የመልማት፣ የመለወጥ፣ ሀብታችንን የመጠቀም
በታሪክም የመጀመሪያው ነው የውሃ ሚኒስትሩ በጸጥታው ምክር ቤቱ ሲቀመጥ።
ይሄ ሁሉ ኢፍትሐዊነት የተደረገበት ቦታ ነው። ስለዚህ ይሄ ሁሉ መለወጥ አለበት። የኢትዮጵያ ዲፕሎማሲ ደግሞ በመንግስታት መለዋወጥ ውስጥ ከማይለዋወጥባቸው ምሰሶች አንዱ አፍሪካዊነት ነው። ቅድም ሳልሱ እንዳለችው ኃይለ ሥላሴ ከማንም በላይ አፍሪካዊ ነበሩ። ከወቅቱ መሪዎች ፕሬዚደንት መንግስቱን ብናይ ለአፍሪካ ሟች ነበሩ። እንደተባለው ከነ ማንዴላ ጋር የነበራቸው ግንኙነት፣ በኋላም ከዚምባብዌ ጋር ከነ ሙጋቤ ጋር የነበራቸውን ግንኙነት እናስታውሳለን። ከነ ችግሮቻቸው አቶ መለስ ዜናዊም ቢሆኑ በአፍሪካዊነት ላይ የሚደራደሩ ሰው አልነበሩም። አቶ ኃይለ ማርያምም በስልጣን በነበሩባቸው ጊዜያት ለአፍሪካዊነት ሲቆሙ እናስታውሳለን። አሁን ደግሞ ዶክተር አብይ ጉዳዩን በሌላ ከፍታ ወስደውታል። በሌላ ቅርጽ አፍሪካዊነት redefine መደረግ አለበት። የአፍሪካዊነት አፍሪካዊ ወይም ደግሞ አፍሪካ ጥያቄዎቿን በአደባባይ ይሉንታ ሳይዛት ማውጣት አለባት የሚል ሙግቶችን ያቀርባሉ። ቀደም ሲል የነበሩ መንግስታት ያነሷቸው ሀሳቦች ቢኖሩም ሙጋቤ አንስተውት ነበረ። ከዛ የጋዳፊ አንስተውት ነበረ። በድፍረት በተሞላበት ግን መንገድ ግን የጸጥታው ምክር ቤት በተለይ ሪፎርም ይገባዋል የሚል አቋም ያራመዱና ይሄ አቋም የአፍሪካ ህብረትም አቋም እንዲሆን ያደረጉት ጠቅላይ ሚኒስትር አብይ ናቸው። ይህንን ሰዎች
እንደውም የዛን ሰዓት የሰሜኑ ጦርነት የነበረበት በጣም ውጥረት የነበረበት ሰዓት ነውና የሴኔጋሉ ፕሬዚደንት የደቡብ አፍሪካው አቻቸውና ጠቅላይ ሚኒስትር አብይ ነበሩ በአንድ ድምጽ ይህንን ጥያቄ ይዘው ብቅ ያሉት። እንደ አዲስ እንዳልከው ከጥቂት ዓመታት በፊት ጥያቄዎች እነሱ ነበር እንደ አዲስ የተነሳውና በየመድረኩ በተደጋጋሚ ጥያቄ መሆን የጀመረው ሶስቱ ሲያነሱ ታስታውሳለህ።
ስለዚህ ይሄ ሀሳብ የኢትዮጵያ የመንግስታት ለውጥ ውስጥ የመሪዎች ለውጥ ውስጥ የማይለወጥ አቋም እንደሆነ ያሳያል። የኢትዮጵያን የትላንት ውለታም የዛሬም ውለታም አፍሪካውያን ደግሞ የሚረሱት አይደለም። ማንዴላ የተናገሩት ነገር አለ በተደጋጋሚ እዚህም ፕሮግራም ላይ የምንጠቅሰው። ኡሁሩ ኬንያታ ኢትዮጵያ የአፍሪካ የነጻነት እናት ናት የሚል ነገር አንስተዋል። የደቡብ ሱዳኑ ፕሬዚዳንት ደግሞ ሳልቫኪር ደግሞ ኢትዮጵያ ለደቡብ ሱዳን ምን ከእናትም በላይ ነች የሚል ነገር አንስተዋል። ለምን ከነጻነታችን ጀርባ ከህልውናችን ጀርባ ነች ያለችው። ይህንን የተናገሩት በነገራችን ላይ እንደምናስታውሰው በሰሜኑ ጦርነት ጊዜ ደቡብ ሱዳንን ተጠቅሞ የተፈለገ ፕሮጀክት ነበር። እሱን ለማድረግ ሲኬድ ነው ኢትዮጵያን ከኛ ምድር ላይ ከኛ አፈር ላይ ሆኖ ኢትዮጵያን ማጥቃት አይቻልም የሚል አቋም የያዙት ማለት ነው። ስለዚህ ይህን ሁሉ ያልኩት ለምንድን ነው?
የትላንትም የዛሬም የኢትዮጵያ መሪዎች በአፍሪካዊነት ያምናሉ። አፍሪካውያን ደግሞ በኢትዮጵያ ላይ እምነት አላቸው። እነዚህ ሁለት ነገሮች የሚሰጡን እድል አለ። የሚቀጥለው የአፍሪካ ጉባኤ ሲካሄድ ዓለም ወይም ደግሞ theme ኡ ወይም ደግሞ መሪ ቃሉ ፍትህ እንፈልጋለን ነው። የዚህ የአፍሪካውያን የፍትህ ፍለጋ ጉዞን የመምራት ኃላፊነት ደግሞ ከማንም በላይ በታሪክም በየትኛውም መስፈርት ብንመጣ የሚወድቀው ኢትዮጵያ ላይ ነው። ኢትዮጵያ ትላንትና የአፍሪካ አንድነት ድርጅትን ቅድም ዘይትና ውሃ ያለችው ሰልሱ የሞኖሮቪያና ካዛብላንካ ተብሎ የተለያየ አቋም የነበራቸውን አዋህደው የአፍሪካ አንድነት ድርጅትን እንደመሰረቱ አሁን ያለውም leadership፣ አሁን ያለውም የዲፕሎማሲ አቅጣጫችን መሆን ያለበት በግል የማምነው የአፍሪካን ጉዳዮች፣ የአፍሪካን የፍትህ ጥያቄን ከፊት ይዘን መሄድ አለብን። ይሄን ይዘን መሄዳችን ሁለት ጥቅሞችን ይዞልን ይመጣል። አንድ፣ ኢትዮጵያ አሁንም ያለው መንግስትን ካየን ስለ integration ደጋግሞ ያነሳል። ስለ ፍትሐዊ የሀብት አጠቃቀም ደጋግሞ ያነሳል። ስለዚህ ከይሉኝታ መውጣት ያለብን ይመስለኛል። የጸጥታው ምክር ቤት ውስጥ እንዳልከው ቻይና እና ህንድ እኩል ነው የአፍሪካ ህዝብ። የአፍሪካ ችግር ግን ምንድን ነው? ቻይናና ህንድ ውስጥ ማነው 1.4 ቢሊዮን ህዝብ አለ። ይሄም ወደዛ የሚጠጋ ነው። ነገር ግን ቻይናና ህንድ አንድ ሀገሮች ናቸው። አፍሪካ ግን 50 ምናምን ሀገር ነው። አለመዋሃዳችን፣ መበታተናችን በድምጽ በአቅም ለሚያመጣው ችግር እንዳለ ብረዳም ኢትዮጵያ ግን ትላንት እንዳዋሃደችው ዛሬም አፍሪካዊነትን የምትመራ ሀገር መሆን መቻል አለባት። ዲፕሎማሲያችንም በዛ አቅጣጫ መሄድ አለበት። ይሄ የስብሰባ አጋጣሚን ደግሞ ኢትዮጵያ ለአፍሪካውያን የምታስተምራቸው በርካታ ነገሮች እንዳሉ የምናሳይበት ነው። ከተማ ማደስ አንደኛው ነው። እንደ አዲስ አበባ አይነት successful የሆነ የ economic reform መስራት ሌላኛው ኢትዮጵያ ለአፍሪካ ልታስተምረው የምትችለው አጋጣሚ ነው ብዬ አስባለሁ። ቅድም ህዳሴ ግድብ ተብሏል። በአፍሪካ the largest የሚባለው የ hydroelectric dam ኢትዮጵያ መስራት አፍሪካውያን ከዚህ በላይ መስራት ይችላሉ የሚለው ነገር የሚያሳይ ይመስለኛል። እርዳታ በቃን ስንዴ መለመን ምናምን ተብሎ የተያዘውም አቋም ከኢትዮጵያውያን ተሻግሮ የአፍሪካውያን ሁሉ አቋም ከሆነ የአፍሪካ አቅም፣ የአፍሪካ ተጽዕኖ በከፍተኛ ሁኔታ ይጨምራል። ይሄንን ሂደት ደግሞ ለመምራት እኛ ኢትዮጵያውያን ዝግጁ መሆን አለብን። ዲፕሎማቶቹ በዲፕሎማሲው፣ ሚዲያው በሚዲያው፣ መንግስት በአመራር ሁኔታው፣ ህዝብ ደግሞ አፍሪካውያን የሚመጡት ዋና ከተማችን ሁለተኛ ሀገራችን ብለው ስለሆነ እንደ ሁል ጊዜው እነዚህ የስብሰባ አጋጣሚዎችን ኢትዮጵያውያን ለአፍሪካዊ አቋማችንን የምናሳይበት ቢሆን ጥሩ ነው ብዬ አስባለሁ።
የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች፣ ሀሳብ ላይ ወደ መጨረሻው ምዕራፍ ደርሷል። ስንመለስ በአጭሩ የምንመለከተውን የመካከለኛው ምስራቅ ጉዳይ እናነሳለን። አብራችሁን ቆዩ።
We are all Ethiopians.